ሐቅ ፈተና አላት። ሐቅ ማጣሪያ አላት። ተምሒስ ማድረጊያ ወንፊት አላት፣ ማጣሪያ አላት። أحسب الذين آمنوا أن يتركوا أن يقولوا آمنا وهم لا يفتنون ይላቸዋል አላህ። እነኛ ያመኑት ሰዎች አምነናል ስላሉ ብቻ ሳይፈተኑ ዝም ብሎ የሚተው ይመስላቸዋል እንዴ? በሌላ የቁርአን አያ ላይ ولنبلونكم بالشر والخير فتنة፣ በጥሩም በክፉም ነገር እንፈትናችኋለን። በጥሩ አመስጋኝ ናችሁ ወይ ነው ወይስ ያ ጥሩ ነገር አቅልጧችሁ ከአላህ መንገድ ያወጣችኋል? በክፉ ነገር ሰብሯችሁ ከሱ መንገድ ያወጣችኋል ወይስ የአላህን መንገድ በትዕግስት ትይዛላችሁ? ፈተና ውስጥ ነው የምታልፉት። ያ ፈተና ደግሞ በእናንተ ብቻ የሚገደብ፣ በእናንተ ብቻ አዲስ አይደለም። ከኑሕ ዓለይሂ ሰላም ጀምሮ ኢብራሂምን፣ ሙሳን፣ ዒሳን፣ ዘከርያን እያነሳ፣ አዩብን እያነሳ ያሳያቸዋል። ተስቢት ያደርጋቸዋል። ጽናት እንዲኖራቸው ያደርጋል። ቁርአን በብዙ ቅሳዎች በብዙ ታሪካዊ እውነታዎች የተሞላ ሆኖ የምናገኘው ምን እንዲያስቡ ነው? ሰሓቦቹ ምን እንዲያምኑ ነው? እኛ ብቻ ላይ የሚደርስ አይደለም። የአላሁ ስብሓነሁ ወተዓላን መንገድ የያዙ ሰዎች ከዚህ በፊትም ነቢያቶችና ተከታዮቻቸው ተመሳሳይ ፈተናዎችን አሳልፈዋል የሚለውን እንዲይዙ ያደርጋቸዋል። ይህ የቁርአን አንዱ ልጆች ሰላም አለይኩም፣ አሰላሙ አለይኩም፣ ጠጋ ብሎ ወደዚህ ማውራት የለም። እሺ፣ ስለ ነቢያችን ሰለላሁ ዐለይሂ ወሰለም የተነገረ ነው። ያላ ነዓም፣ ይህን ጽናት እንዲኖራቸው ያደርጋል ማለት ነው። አንዳንድ ጊዜ ሰሓቦችን ረዲየላሁ ዐንሁም አጅመዒን በቀጥታ የሚከሰተውንም ክስተት እነርሱን ተቃዋሚ ሆኖ የመጣውን በማውገዝ፣ ሰሓቦቹን ደግሞ በማወደስ አላህ በቀጥታም ደግሞ አቅም ይሰጣቸዋል፣ ኢማናቸውን ያበረታላቸዋል። በኡመያ ብኑ ኸለፍና በአቡበክር ሲዲቅ ረዲየላሁ ዐንሁ መካከል የተፈጠረው ለዚህ ጥሩ ምሳሌ ነው። አቡበክር ሲዲቅ ረዲየላሁ ዐንሁ ሰባት ሰሓቦችን ከባርነት ነፃ አውጥተዋል። ከአሁን በፊት አይተነዋል፣ ታስታውሳላችሁ። ፈሚንሁም ቢላል እብኑ ረባሕ አልሐበሺ ቢላል ይገኝበታል። ከእነሱ ውጭ ሌሎችንም ሰሓቦች በገንዘባቸው እየገዙ ነፃ አውጥተው